ሰላም ጤና ይስጥልን፣ እንዴት ናችሁ? በያላችሁበት ሆናችሁ ይህን ዝግጅት የምትከታተሉና እዚህ ስቱዲያችን የታደማችሁ እንግዶቻችን በድጋሚ ወደ እንቆቅልሽ እንኳን ደህና መጣችሁ። የእንቆቅልሽ ዝግጅታችን ተጀመረ። አበበ ፈለቀ ነኝ። አብራችሁን ቆዩ። በዛሬው ዝግጅታችንም 15 ጥያቄዎች የተካተቱበት የጥያቄና መልስ ውድድራችን ተዘጋጅቷል። ግን ብዙ ጊዜ 15 ድረስ የሚደርስ እስካሁን ድረስ አልተገኘም። ግማሾቹ በመጀመሪያው ዙር ይወጣሉ፣ ሌሎቹ በሁለተኛው፣ ሌሎቹ ደግሞ ሶስተኛው ላይ ደርሱና ትንሽ ተቃርበው ይመለሳሉ። ዛሬም ተስፋ አለን 15ቱንም ጥያቄ የሚመልስ ሰው እዚህ ስቱዲያችን እንደሚኖር እምነታችን ነው። እንግዲህ የጨዋታውን ሕግ ለማስታወስ ሶስት መልስ ማግኛ መንገዶች አሏችሁ። ጥያቄውን ትክክል መሆን አለመሆናችሁን እርግጠኛ ካልሆናችሁ ማለት ነው። አንደኛው ለተመልካች እድል መስጠት ነው። ሁለተኛው ለእኔ ሀገር መስጠት ነው። ሶስተኛው ደግሞ ትክክል ካልሆኑ መልሶች ውስጥ አንዱ ይውጣልኝ ማለት ነው። ሶስቱንም እድሎች ተጠቅማችሁ እንደምታሸንፉ እምነታችን ነው። የመጀመሪያውን አምስት ጥያቄ ስትመልሱ 1 ደቂቃ አላችሁ ለእያንዳንዱ ጥያቄ። ሁለተኛውን አምስት ጥያቄዎች ስትመልሱ ደግሞ 45 ሰከንዶች አሏችሁ። ሶስተኛውና የመጨረሻውን ዙር ስትመልሱ ደግሞ 30 ሰከንድ አላችሁ። ስለዚህ ሰዓታችሁን በአግባቡ እንድትጠቀሙ። ሌላው ሽልማቱ ደግሞ የመጀመሪያውን አምስት ጥያቄ ስትመልሱ 1000 ብር፣ ሁለተኛውን የአምስት ጥያቄዎች ስትመልሱ 10,000 ብር፣ ሶስተኛውን አምስት ጥያቄ መልሳችሁ 15ቱንም ስታጠናቅቁ ደግሞ 25,000 ብር ተሸላሚዎች ናችሁ። ጥያቄ መልሳችሁ የመጨረሻ መልስ ነው ወይ ብያችሁ አዎ የመጨረሻ መልስ ነው ካላችሁ በኋላ መልስ መቀየር አትችሉም። በድጋሚ መልካም እድል፣ አብራችሁን ቆዩ። እሺ እንግዲህ ወደ መጀመሪያው ተወዳዳሪያችን ልናመራ ነው። አለማየሁ አብነትን እናገኛለን። ወደ መድረክ ጋብዛለሁ። እንኳን ደህና መጣህ። እሺ አለማየሁ እንዴት ነህ?
እግዚአብሔር ይመስገን።
ታያለህ እንቆቅልሽን ብዙ ጊዜ ትመልሳለህ?
አዎ አያለሁ። አዎ እሞክራለሁ የምችላቸውን ጥያቄዎች።
ስታይ ከጓደኛ ከወዳጅ ጋር ነው፣ ከቤተሰብ ከልጆች ከባለቤት ጋር ነው ወይስ እንዴት?
ከቤተሰብ ጋር ያለው እዚህ
ከቤተሰብ ጋር ነው። እና ቤተሰብ ውስጥ አንተ ነህ ዋና መላሽ?
አሉ አሉ የሚመልሱ።
አሉ? ሌሎች የሚመልሱ ሰዎች አሉ። ለገንዘብ ባትሰራ በህይወትህ ገንዘብ ጉዳይ ባይሆን ገንዘብ ችግር ባይሆን በቃ ከዛሬ ጀምሮ የሚበቃ ለመኖር የሚበቃ ገንዘብ አለህ ብትባል አይ ዝም ብዬ ቁጭ ብዬ ቴሌቪዥን አላይም፣ የምወደው ስራ አለ፣ ገንዘብ ባይከፈለኝም እድሜን በሙሉ መስራት እፈልጋለሁ የምትለው ስራ አለ?
አዎ በጎ አድራጎት ድርጅቶች ላይ እነኚህ ህሙማን የሚረዱ like እንደ መቄዶንያ ሌሎች በጎ አድራጎት ስራ ምሰራ ይመስለኛል። በጎ ፈቃደኛ ሆኜ ማለት ነው።
በጣም ትልቅ ነገር ነው በእውነቱ። የበጎ ፈቃደኝነት ማህበራዊ ችግሮችና ሕጸጾችን በመቅረፍ ረገድ ላሳደገህ ለለፋው ማህበረሰብ መልሰህ በመስጠት ረገድ አስፈላጊ ነገር ነው። ስለዚህ በገንዘብ ሙሉ ነገር ቢሟላልህ ህይወትህንና እድሜህን ለበጎ ፈቃድ አገልግሎት መስጠት ነው የምትፈልገው ማለት ነው።
አዎ definitely ህልሜም ነው ይሄ።
በጣም በጣም ግሩም ነገር ነው። እንግዲህ ህልምህ ተሳክቶልህ እየተከፈለህም ቢሆን ስራም ቢኖርህም በትርፍ ጊዜ እንደዚህ አይነት በጎ ተግባራትን ማከናወኑ እንደምትቀጥል እምነቴ ነው። በያላችሁበት ሆናችሁ የምትከታተሉን ተመልካቾቻችንም በእውነቱ እጅግ በጣም ብዙ ሊሰሩ የሚችሉ በጎ አድራጎት ተግባራቶች አሉ። የተለያዩ ተቋማቶች አሉ እንደዚህ ስራ የሚሰሩ። በየበኩላችሁ በትርፍ ጊዜያችሁ የሆነ ሰዓታችሁን መስዋዕት በማድረግ እነኚህን በጎ ተግባራት እንድትደግፉ ጥሪያችንን እናቀርባለን። ወደ ጥያቄያችን እንመለስ። እንግዲህ የጥያቄውን ሕግና ደንብ ቀደም ሲል ተናግሬያለሁ። መልካም እድል።
እሺ
እንቆቅልህ
ምን አውቅልህ።
በጠዋት ተነስታ አፈር መላስ ነው ቁርሷ። ሀ ድመት፣ ለ መጥረቢያ፣ ሐመርሃ እግር ወይም ጫማ፣ መ አባ ጨጓሬ።
ለመጥረጊያ።
የመጨረሻ መልስ።
አዎ
በጠዋት ተነስታ አፈር መላስ ነው ቁርሷ። እግርና ጫማስ? አባ ጨንጓሬም እኮ በእግር ነው የሚሰራው።
አዎ ብዙ ጊዜ ያው ጠዋት ቤት ምናምን ስለሚጠረግ መጥረጊያ።
ድመት፣ መጥረጊያ በትክክል መልሶታል። ሁለተኛው ጥያቄ ተረትና ምሳሌ ነው። የክፉ ሰው ሞቱ ዳሽ ሀ እረፍቱ፣ ለ ሁለት ነው፣ ሐመርሃ አያስለቅስም፣ መ ደስታን ማጣቱ።
ለሁለት ነው።
የመጨረሻ መልስ ምን ማለት ነው?
አዎ የክፉ ሰው ሞት ሁለት ነው ማለት በህይወትም ሳለ ክፉ ስራ ሲሰራ መልካም ነገር የለውም በማህበረሰቡ።
በህይወት በቁምም ሞቷል፣ ከዛ እንደሆነ እንደገና ሞቷል።
በቁሙ ከሞተም በኋላ በጥሩ ነገር አይነሳም።
አይነሳም። ሁለት ጊዜ በትክክል መልሶታል። በጣም ጥሩ። ከሀገራችን ባህላዊ ሙዚቃ መሳሪያዎችን ምን ታውቃለህ? ወይም ምን ተጫውታል?
ተጫውቼ አላውቅም፣ ግን ብዙ አሉ።
አታውቅም? እስኪ ለምሳሌ ጥቀስልኝ።
ማሲንቆ አለ፣ ዋሽንት አለ፣ ክራር አለ፣ በገና አለ።
እሺ፣ በገና። ሶስተኛ ጥያቄ፣ በበገና ላይ ያሉት አውታሮች ስንት ናቸው? ሀ 12፣ ለ 10፣ ሐመሩ ሐ 15፣ መ 8። እየቆጠራቸው ነው። ዓለም ዋጋ ሲጫወታቸው
ሀገር ልስጥ።
ሀገር ባሰጠኝ ምንድን ነው?
12።
12 ምን ትሰጠኛለህ?
አዋሽ 7። አዋሽ 7።
አዋሽ 7።
አዋሽ 7 ኪሎ።
አዋሽ 7 ኪሎ የት ነው አዋሽ 7?
አፋር ክልል።
ወደ አፋር። አዋሽ 7 ኪሎ ሄጄ ሁሉ በጄ ሁሉ በደጄ፣ በዛውም ደግሞ የሀገራችንን ታሪካዊ ስፍራ የሉሲን መገኛ ጎብኝቼ ተዝናንቼ ተደስቼ እንኳን ሰጠኸኝ። በበገና ላይ ያሉት አውታሮች 10 ናቸው። ስለዚህ ሀገር ሰጥተህ አልፈሃል ማለት ነው። አራተኛ ጥያቄ፣ ጠረጴዛ የሚለው ቃል ከየትኛው ቋንቋ ነው የመጣው? ሀ አረብ፣ ለ ጣሊያን፣ ሐመሩ ሐ ፈረንሳይ፣ መ ግሪክ። ምን ያህሎቻችሁ ናቸው በየቤታችሁ ያላችሁ ጠረጴዛ አማርኛ ነው ብላችሁ ልትከራከሩ የምትችሉ? ግን የመጣው ከሌላ ቋንቋ ነው።
አንድ ይውጣልኝ ልጠቀም።
አንዱ ይውጣልህ። ከሀ ከአረብ አይደለም፣ ወይ ከጣሊያን ወይ ከፈረንሳይ ወይ ከግሪክ ነው። ስለዚህ ሁለት እድሎችን ተጠቅማል። አንድ እድል የቀረው።
ለጣሊያን።
መጨረሻ መልስ። ገና ለገና ጣሊያን ኢትዮጵያ ስለወረረች። ጠረጴዛ የሚለው ቃል የመጣው መ ከግሪክ ነው፣ ከጣሊያን አይደለም። በጣም ተስፋ አድርጌ ነበር።
Okay,
በጣም እናመሰግናለን።
thank you።
ተመልካቾቻችን ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። መቼም ቤት ሆናችሁ በየበኩላችሁ የጥያቄው ተሳታፊ እየሆናችሁ እየተዝናናችሁ እየተማራችሁ እንደሆነ እምነታችን ነው። ሌሎች ተወዳዳሪዎች አሉ። ከአፍታ ቆይታ በኋላ ከሌላ ተወዳዳሪ ጋር በድጋሚ እጠብቃችኋለሁ። የትም እንዳትሄዱ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን የእንቆቅልሽ ዝግጅታችን ነው። አሁን ወደ ቀጣዩ ተወዳዳሪያችን ነው የምናመራው። ብርሃኔ ተንሳይን ወደ መድረክ እጋብዛለሁ። እንኳን ደህና መጡ።
እንኳን
ብርሃኔ እንደምን ኖት?
አቤት። እግዚአብሔር ይመስገን።
ብርሃኔ የተባሉት ለምንድን ነው?
ወላጆቼ መጀመሪያ ልጅ ወልደው ብዙ አመት ቆይተው አንድ ደገሙ። እሱን ተስፋዬ ሲሉት እኔ ደግሞ ስከተል እንቀጥላለን በዚሁ ብርሃን አየን ማለት ነው።
ብርሃን አየን።
ብርሃኔ ብለውኛል።
እንኳን ብርሃን ነበሩት ለቤተሰቦቹ
አዎ እንግዲህ ብለውኛል እነሱ።
የሚችሉትን ሁሉ አድርገዋል። በጣም ጥሩ። እስቲ ወደኋላ መለስ ስላድርጎትና ምን አይነት ልጅ ነበሩ በልጅነቶት? ምን ያዝናናዎትና ያስደስቶት ነበር? ምን አይነት ጨዋታ ነበር የሚጫወቱት በእርሶ ጊዜ?
በልጅነቴ ያው ገጠር አካባቢ ነው ተወልጄ ያደግኩት።
የት አካባቢ?
ሰሜን ሸዋ አንጭቆረር ትባላለች።
እሺ እሺ።
ያቺ የገጠር ከተማ ናትና እንደ
ለምንድን ነው አንጨቆረር ገባ? አንጨቆረር የሚለው ስም ለምንድን ነው? የሆነ አባባል አለ፣ አንጨቆረር ግባ ይባላል።
ግባ የሚባለው አሁን ግን እኮ እሱ ነገር እንትን ተባለ ቀረ።
ለምንድን ነው? ቀርቷል?
ማለት አንጭቆረር ግባ ሩቅ ለማለት አይደለም፣ ሩቅ አይደለም።
ሩቅ ለማለት ነው።
130 ኪሎ ሜትር ከደብረ ብርሃን 70 200። አሁን ደግሞ በአቋራጭ በአርብ ገበያ በአበበ ቢቂላ ሀገር መንገድ ተሰርቶ 150 ኪሎ ሜትር ርቀት ላይ ነው የሚገኘው።
አዎ። ለምንድን ነበር መጀመሪያ እንደዛ የተባለው?
እሱን ዝም ብሎ አባባል ነው።
ዝም ብሎ አባባል ነው።
ታሪካዊ ቦታ ነው። በጣም ታሪኩ በብዙ መንገድ እየተገለጸ ነው።
አዎ።
ያው ዝም ብሎ አባባል ነው።
እና እዛ እንግዲህ ወደ እርሶ ልመለስና እዛ ሲያድጉ ምን አይነት ጨዋታዎች ነበር የሚጫወቱት?
አዎ ሳድግ ያው በወጣትነት ፈጣን ልጅ ነበርኩ፣ ህፃን ሆኜ ማለት ነው።
እሺ።
ፈጣን በጣም።
አሁን ቀዝቀዝ ብለዋል።
አሁን ያው እርጅናውም እየመጣ ያቀዘቀዝኩ ፈጣን ነኝ። ወደ ጥበቡ አደላለሁ።
አሃ
ወደ ጋዜጠኝነቱ ነበር ሞክር የነበረው፣ ግን ያው አጋጣሚ ሆኖ በሱ ሙያ አልተሰማራሁም።
የሚሰሩ የሚሞክሩት
አሁንም ስነ ጽሁፍ ምናምን ምናምኖች እሞካክራለሁኝ።
ይሞክራሉ። በጣም ጥሩ። እንግዲህ በድጋሚ መልካም እድል እመኝሎታለሁ። ወደ ጥያቄያችን ልንገባ ነው።
እሺ ዝግጁ ነኝ።
ዝግጁ ኖት? እንቆቅልሽ።
ምን አውቅልህ?
የአባቴ ፈረስ ጭራው ካልተያዘ አያርስ። ሀ መቀስ፣ ለ መጥረቢያ፣ ሐመሩ ሐ ውሃ፣ መ በሬ።
መቀስ።
የመጨረሻ መልስ።
አዎ።
የአባቴ ፈረስ ጭራው ካልተያዘ አያርስ። መቀስ በትክክል መልሰውታል። አሁን ደግሞ አባባል ነው፣ ተረትና ምሳሌ ነገር ነው። እኔ ጀምርሎታለሁ፣ እርስዎ ይጨርሱልኛል። ምራት dash ሀ ነገ ትሆናለች አማት፣ ለ ታጣላለች ካማት፣ ሐመርሃ ትሆናለች አያት፣ መ አይደለችም አክስት።
አገር ልስጥህ።
ሀገር ባይሰጡኝ ምን ይሉት ነበር?
አይደለችም አክስት።
አይደለችም አክስት። እሺ ምን እንደሚሰጡኝ ሀገር?
አገር ጅሩ ልስጥህ።
ጅሩ ጅሩ ሄጄ ሁሉ በጄ ሁሉ በደጄ በጅሩ ከተማ ውበት ተዝናንቼ ተደስቼ እንኳን ሰጡኝ ሀገር። አማት አሚን ምራት ነገ ትሆናለች አማት ነው መልሱ። ስለዚህ እሱን ለእኔ በመስጠት ተርፈዋል። ስለዚህ ከሶስቱ ምርጫዎች ውስጥ አንዱን ተጠቅመዋል፣ ሁለት አሉት። ሶስተኛ ጥያቄ፣ ታዋቂዋ የቀዳማዊ አፄ ኃይለሥላሴ ድንክ ውሻ ማን ትባል ነበር? ሀ ቲቲ፣ ለ ኑኑ፣ ሐመርሃ ሉሉ፣ መ ሁሉን ችዬ።
ሁሉን ችዬ።
የመጨረሻ መልስ ግምት ነው ወይስ አውቀዋል?
አይ በድሮ ሰዓት ቲቲ ኑኑ ምናምን የሚል ስም አይታወቅም።
የለም።
ስለዚህ ያው በብዛት ውሻ፣ ሁሉን ችዬ፣ መቻል የሚባሉ ስሞች።
ቡቺ ምናምን ነው የሚባለው። የመጨረሻ መልስ።
አዎ።
ታዋቂዋ የቀዳማዊ አፄ ኃይለሥላሴ ድንክ ውሻ ማን ትባል ነበር? ሀ ቲቲ፣ ለ ኑኑ፣ ሐመርሃ ሉሉ። እሳቸው መ ሁሉን ችዬ ብለዋታል። ምን እያሉ
አንዴ መልሻለሁ።
አሁን የመቀየር ሀሳብ አንዴ መልሰዋል፣ ግን የመቀየር ሀሳብ ቢኖሩት ይቀይሩ ነበር?
አልቀየርም።
አልቀይሩም። ያ እንግዲህ ከነበሩት ቀድሞ ውሾች በሙሉ ቲቲና ሉሉ እና ኑኑ ከሚሉት ውስጥ አንዱ ስም ያላት እሷ ናት ማለት ነው። ሐመርሃ ሉሉ ነው መልሷ የነበረው። በጣም እናመሰግናለን።
አመሰግናለሁ።
ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እየተዝናናችሁ፣ እያወቃችሁ፣ እየተማራችሁ፣ እየተወያያችሁ ከእኛ ጋር እንዳላችሁ እምነታችን ነው። ከአፍታ ቆይታ በኋላ ከሌላ ተወዳዳሪ ጋር እጠብቃችኋለሁ። የትም እንዳትሄዱ። በመከታተል የምትገኙት ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን ነው። እንግዲህ በእንቆቅልሽ የጥያቄና መልስ ዝግጅታችን እየተዝናናችሁ፣ እያወቃችሁ፣ እየተማራችሁ አብራችሁ እንደዘለቃችሁ እምነታችን ነው። ወደ ቀጣዩ ተወዳዳሪያችን ስናልፍ ዳዊት ክሊፍተን እናገኛለን። ወደ መድረክ ጋብዛለሁ። እንኳን ደህና መጣ ዳዊት ክሊፍተን።
አቤት።
ክሊፍተን ማን ነው?
ክሊፍተን ባ።
ክሊፍተን ባ አበሻ ነው ወይስ ጃማይካ ነው?
አይ፣ ጃማይካኖች።
ጃማይካ ሄደህ ታውቃለህ?
አልሄድኩም።
እንዴት ነው ታዲያ እንትንስ ያላረከው? የለም culture?
አይ፣ አለኝ ግን እዚህ ነው ተወልጄ ያደግኩት እና በዛን ጊዜ ትንሽ እንዳሁን culture ኡ አልታወቀም ገና እና I think ቤተሰቦቼ ብዙ ተጽዕኖ እንትን እንዳይል የሰው እይታ በዛን ሰዓት ተለይተህ ነው የምትታየው።
የተወለድከው ያደግከው? ብዙም አይፈልጉም። አዎ።
ያንን ፈልገው ያው
ስለዚህ እሱ እንዳይሆን ፈልገህ ነው። ከጃማይካ ባህል ውስጥ ምንን ትወዳለህ? ሙዚቃው መቼም ምንም ጥያቄ የለውም። Right?
አዎ፣ ሙዚቃ፣ ያው ሙዚቃ ውስጥ ነኝ።
አንድ ሙዚቃ ትሰራለህ ራስህ ትጫወታለህ?
አዎ፣ ዲጄ ነኝ።
Oh okay። Only ሬጌ ሙዚቃ ነው ወይስ ሁሉንም አይነት ትጫወታለህ?
No፣ እንደውም የሚገርምህ ወደ ኢትዮጵያ ነው ያደላሁት። አሁን ሰርጎች ነው በብዛት የምሰራው።
ስለዚህ የአበሻ ሙዚቃዎች በሚገባ ታጫውታለህ፣
አዎ፣ አጫወታለሁ። ያው ፓርቲ ምናምን ሲሆንም ደግሞ የ mix አደርጋለሁ።
ትሰራለህ። ራስህ አዚመህ ታውቃለህ ወይስ ራስህ produce ያደረግከው ነገር አለ?
No፣ ድምፅ እሞክራለሁ ግን ብዙም አልወጣውም ገና። እስኪ ጥረት እያደረኩ።
Okay። እሺ እንግዲህ ዛሬ የእንቆቅልሽ የጥያቄና መልስ ውድድራችን ላይ ተካፋይ ለመሆን ነው የመጣኸው። የእንቆቅልሽ ውድድራችን ዋና ዓላማ ደግሞ የሀገራችንን ባህልና ወግና ትውፊት ለቀጣዩ ትውልድ እንደተጠበቀ ለማስተላለፍ ነውና መልካም ዕድል እመኛለሁ።
አመሰግናለሁ።
የመጀመሪያው ጥያቄ ተረትና ምሳሌ ነው። እኔ እጀምርልሃለሁ፣ ትጨርስልኛለህ። ኃጢአት በንስሐ dash ሀ በደል በካሳ፣ ለ ደስታ በፍስሐ፣ ሐመርሃ በደል በአበሳ፣ መ ደስታ በአበሳ።
ሀ በደል በካሳ። የመጨረሻ መልስ። ሰከንዶች እየሄዱ ነው።
በደል በካሳ።
የመጨረሻ መልስ። ኃጢአትን በንስሐ ታጥፈዋለህ፣ በደልንም በካሳ።
ታጥፈዋል። በደልን
በትክክል መልሶታል። በጣም ግሩም። ሁለተኛ ጥያቄ፣ እንቅብ የሚለው ቃል ፍካሪያዊ ፍቺው ምንድን ነው? ሀ እህል መያዣ፣ ለ ትልቅ ሆድ፣ ሐመሩ ሐ ማዘያ፣ መ ጆንያ።
ለተመልካች።
ይቻላል። ለተመልካች መስጠት ባይፈቀድልህ ኖሮ ምን ትለው ነበረ?
እህል መያዣ። እህል መያዣ።
እህል መያዣ ትለው ነበረ። Okay። ስምህን ማን ልበል?
እያሱ ፈጠነ እባላለሁ።
እሺ እያሱ፣ ጥያቄውን ሰምተኸዋል። መልሱ ምንድን ነው?
ያው ተሳታፊያችንን እዚህ እንዳየነው ራሱ መልሶት ነበር። እኔም እንደሱ እህል መያዣ ነው የምለው።
እሺ እንግዲህ ዳዊት፣ እንቅብ የሚለው ቃል ፍካሪያዊ ፍቺው ምንድን ነው ለሚለው ጥያቄ ሀ እህል መያዣ፣ ለትልቅ ሆድ፣ ሐመሩ ሐ ማዚያ፣ መ ጆንያ የሚል እንትን መጥቷል። አንተ እኔ ብሆን እህል መያዣ እላለሁ ብለህ ነበር። ተመልካችም እንደዛ ብሏል። ምን ትላለህ?
አዎ፣ እኔም እንደዛ ነው።
አንተም እንደዛ ነው የምትለው። ስለዚህ እሱን ተቀብለኸዋል ማለት ነው።
አዎ።
እዚህ ያላችሁ ዝም በሉ። ተመልካቾች ምን እያላችሁ ነው? በየቤት ያላችሁ እህል መያዣ ነው፣ ትልቅ ሆድ ነው፣ ማዚያ ነው ወይስ ጆንያ ነው? እንግዲህ እዚህ ጥያቄ ላይ መሰረታዊው ቃል ፍካሪያዊ የሚለው ነው። እንቅብ የሚለው ቃል ፍካሪያዊ ፍቺ አለው፣ እማሪያዊ ፍቺ አለው። እማሪያዊ ፍቺ በትክክለኛ ፊት ለፊት የሚታየው ነው። ፍካሪያዊ ፍቺ ሌላ ትርጉሙ ነው። ስለዚህ መልሱ ለትልቅ ሆድ ነው። በቀጥታ ትርጉሙ ሁለታችሁም ልክ ናችሁ። በጣም እናመሰግናለን ዳዊት።
ተመልሶ።
ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። ከአፍታ ቆይታ በኋላ ከሌላ ተወዳዳሪና ከሌሎች ጥያቄዎች ጋር እንጠብቃችኋለን። የትም እንዳትሄዱ። ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን ነው በመከታተል ላይ የምትገኙት። ወደ ቀጣዩ ተወዳዳሪያችን ነው የምናመራው። አማረ መልካን እናገኛለን። ወደ መድረክ ጋብዛለሁ። ጤና ይስጥልኝ አቶ አማረ፣ እንኳን ደህና መጡ።
እንኳን ደህና ቆየህ።
እሺ አቶ አማረ እንዴት ኖት?
አቤት፣ እግዚአብሔር ይመስገን።
የእንቆቅልሽ ተመልካች ኖት?
በጣም በጣም ተመልካች ነን እስከነ ቤተሰቤ።
እንዴት ነው? እስከነ ቤተሰብ እና ቤተሰብ ውስጥ ሲመለከቱት ማን ነው ብዙ ጊዜ የሚያሸንፈው?
ልጄ ትበልጠኛለች፣ ሁለተኛ ነኝ።
ዛሬ አንደኛ ሊሆኑ ነው የመጡት፣ እሷን ለመብለጥ ነው።
አዎ ፎክሬ ነው የመጣሁት።
እሺ እንግዲህ ልጆት እያየች መሆን አለባት። እንደው ከሰው ልጅ ባህሪ የሚያናድዶት ምንድን ነው?
ትዕግስት የለሽ ሲሆኑ፣ አዎ
ትዕግስት የሌለሽ። ለምን? ትዕግስት መሰረታዊ ነገር ስለሆነ።
ትዕግስት በጣም አስፈላጊ ነገር ነው። እኔም ትዕግስት የለኝም፣ ግን እናደዳለሁ።
እርስዎ ትዕግስት፣ ስለዚህ በራስዎት ነው የሚናደዱት ማለት ነው።
አዎ
ያምን ትዕግስት አንዳንዴ አስቸጋሪ ነው።
አዎ፣ ምን ያህል ሰው እንደሚያዝን አየዋለሁኝ።
ሰው
ሰዎች ትዕግስት አጥተው የሆነ ስህተት ላይ ሲወድቁ እናደዳለሁ።
አዎ አይመለስም፣ ወደ መልሶ ማስተካከል አይቻልም።
አይቻልም።
ከባድ ነው። እስቲ ወደ ኋላ መለስ ስላድርጉት። የልጅነት ዘመን እንዴት ነበር? ምን አይነት ልጅ ነበሩ? ምን አይነት ጨዋታዎች ይጫወቱ ነበር የዛን ጊዜ?
የልጅነት ዘመን ትንሽ እንደ ዘመኑ ሰዎች ሳይሆን አስተዳደጌ ከአባቴ ጋር ስለነበረ በስራ ነው።
ምን አይነት ስራ ነበር የሚሰሩት? ነጋዴ ነበር።
ንግድ ስራ ላይ ነበርኩና ብዙ የተመቸ ነገር አልነበረኝም ለጨዋታ።
ስለዚህ ለጨዋታ more
ከዛ በኋላ እንደው ራሴን እንትን ካልኩ በኋላ ነው ነፃነቱን ያገኘሁት እንጂ።
አሁንም በዚያው በንግድ ሙያ ውስጥ ነው ያሉት።
አዎ በግል ስራ ነው
ስለዚህ ድሮ cultivate የተደረገው ችሎታ አድጓል፣ እያደገ ሄዷል ነው።
እያደገ ሄዷል። አዎ
በጣም ጥሩ። እንግዲህ ዛሬ ተመልካቾች እዚህ ስቱዲያችን የተገኙት አቶ አማረ፣ የልጆት ስም ማን ነው?
ያብ ስራ።
የአብስራና አቶ አማረ መሀል የሚደረግ ውድድር ነው። የአብስራ እንግዲህ እያየሽ መሆን አለበት። ማን እንደሚያሸንፍ አብረን እናያለን። እንግዲህ ወደ ጥያቄና መልስ ውድድራችን ልናመራ ነው።
እሺ፣
መልካም እድል። የመጀመሪያው ጥያቄ ተረትና ምሳሌ ነው። ከአንጀት በላይ ፍቅር ዳሽ። ሀ እያደር ይደምቅ፣ ለ እያደር ያቃቅር፣ ሐመሩ ሐ ለይምሰል፣ መ እስከ መቃብር።
ሐመሩ ሐ ለይምሰል።
የመጨረሻ መልስ።
አዎ።
ከአንጀት በላይ ፍቅር dash ሀ እያደር ይደምቅ፣ ለ እያደር ያቃቅር፣ ሐመሩ ሐ ለይምሰል፣ መ እስከ መቃብር። ያብስራ፣ አንቺስ ምን ትያለሽ? ይመስለኛል ያብስራ ያሸነፈች ይመስለኛል። ከአንጀት በላይ ፍቅር እያደር ያቃቅር ነው መልሱ። በጣም እናመሰግናለን። እንኳን ደህና መጡ። በሚገባ እንግዲህ ያው ዛሬ ቤት መግቢያ የለዎትም።
ወይ።
ተመልካቾችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን ነበር እስካሁን ስትከታተሉ የቆያችሁት። እንግዲህ በእስካሁን ቆይታችን የተለያዩ ጥያቄና መልሶች ቀርበው እየተዝናናችሁ እየተማራችሁ እንደቆያችሁ እምነታችን ነው። ሳምንት ከሌሎች ተወዳዳሪዎችና ከሌሎች ጥያቄዎች ጋር አብረን በድጋሚ እንገናኛለን። እስከዛው መልካም ቆይታ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ።